አደረሰን።
አሎ እግዚአብሔር ይመስገን ደህና ነኝ። ጥሩ ሰዓት አልመጣም ይለኛል ቴዲ ከታች። ምን ላይ ነበራችሁ?
ከምን አንጻር?
ምን ላይ ነበራችሁ?
2010 እኛ የነበርን 2017 ከመጨረሻዋ ወር ላይ ለተረቡ 11 ሰዓት ከ48 ኑሐሚን ቤት guest ላይ ነበርን። እሷ ደግሞ host ነው።
ምን አስቡ ነው ቴዲ?
አንተም እኔ እንጃ ምን አለመ ነው ቴዳዬ።
ይሄ ነገር ተው።
እንዴት ነው ነገሩ?
ኑሐሚን እንኳን አደረሰሽ።
እንኳን እንዴት ነህ?
እንዴት ነሽ? ጠፍተሻል። በስመ አብ በጣም።
አዎ፣ ያው ልናፈቅ ብዬ ነበር ተረሳው።
አረ በፍጹም በጸሎት እናስብሻለን።
እሺ።
እናት ሀገር ባህር ዳር። አረ ወጣው ከባህር ዳር ተመለስኩ።
ምግብ አለ።
ልደቱ እኮ የት ነው? አዲስ ነህ?
የት ይኮናል ታዲያ? ግድ ነው።
አዲስ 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 የባህር ዳር ቆይታ በጣም እጅግ ደስ የሚል እንደነበረ በቪዲዮዎች ተደጋጋሚ ለማየት ችለናል።
እውነት ነው እንዴ በቃ ሀገር
እና ባህር ዳር የሚሄድ ፍቅራችንን አጭረኸዋል።
ግን ባህር ዳር ጎንደር አለመድረስ ሳይደርሱ መምጣት ግን ነውር ነው በጣም።
ነው። በጣም በቃ በጣም በጣም የብዙ ሰው ጥያቄ የነበረው ደቡብ ጎንደር ሄጄ ነበር። ጎንደር ዋናው ጋር ባልሄድ
እንዴት ጎንደር?
ግድ እንዴ ጎንደር እናትዋ ጎንደር እንዴ ግድ ነው ይኬዳል፣ ይኬድለታል።
ለጥምቀት።
አዎ ብቻ እግዚአብሔር የፈቀደ ሰዓት በጣም ቀጣይ destination ኑ እንግዲህ እሱ ነው የሚሆነው። ጎንደር ወይ አምቦ ከሁለት አንዱ። ከዛም ከዚህም ነው ገብቷል። ወደዛ ወደዚህ ተራ በተራ መቀሌም አለ እኮ። ስንት ሰው መሰለ የጠራኝ እዛ ስንት ሰው መቀሌ።
የት?
መቀሌ።
ኧረ በስመ አብ፣ እዛም ራሷ ያ
መቀሌ ዛሬ እንዴት ነው የሰበሰብን ነው?
ስብስቡ ትንሽ ከበድ እያለ ነው።
ተሙ እንዴ ተሙ አውራ እንጂ ዝም አልክ።
ዴ ኑሐሚኔ እንዴት ነሽ? ባሩኬ ልደት ያያ እንዴት ናችሁ?
ሰሟችን ሰሟችን አንተ የተወደድክ ወንድም እንኳን አደረሰ።
አለውኝ እንኳን አብሮ አደረሰን ውዴ። ተሙ ቴዲ ለምን አልመጣህም? የት የት ነው ያልመጣሁት? ሁላችሁንም እንኳን አደረሳችሁ የኔ ውዶች።
እንኳን አብሮ አደረሰን።
እንዴት ነው እህትየው? አዲስ ዓመት በአዲስ መንፈስ እየተቀበልነው ነው። እንኳን አብሮ አደረሰን። በእናትሽ እቺ ልጅ አዳማ ያለች ውድ እህታችን ናት። ተሙዬ እንኳን አደረሰ የምትለው አዳማ እንግዳ የምትቀበል እህታችን፣ አዳማ ስንሄድ የመጀመሪያ የምትቀበለን እሷ ናት። ክርስቲያኖች ሁሉ ሲሄዱ እና ሁላችሁንም ሰላም ብያለሁ። ይህ ዓመት እግዚአብሔርን የምናስከብርበት፣ ራሳችን ደግሞ ተከብረን የምንኖርበት፣ ከኃጢአትና ከክፋት የምንሸሽበት፣ ብዙውን ጊዜያችንን በቅዱስ ቁርባን በስጋ ደሙ ካለመሸሽ እግዚአብሔርን ብቻ በመፍራትና በመንቀጥቀጥ የምንቀጥልበት ዓመት ይሁንልን። ሌላ ምን አለ ኑሐሚንዬ? ቀጥሎ ደግሞ ላላገባችሁ ማግባት፣ ላገባችሁ ደግሞ በትዳራችሁ ጸንታችሁ ኑሩ። ካገባችሁ በኋላ ደግሞ የመውለድ ዓመት ይሁንላችሁ።
አሜን። ከአንዳንድ አሜን።
አሜን አሜን። ተሚ
ሁለት ጊዜ ግን አስፈላጊ ባሩክ።
የሞገስ ዓመት ይሁንላችሁ። ጴንጤ በሆን ኖሮ አንድ ነገር እል ነበር። ይህ ዓመት የመጣፈጥ ዓመት ነው ብዬ apple አበላችሁ ነበር።
የመጠርመስ
ወይም እያንዳንዱን ከረሜላ አስልሰው ነበር። ይህ ዓመት የመጣፈጥ ዓመት ሆኖላችኋል። ከረሜላ
አንተ አድ እንዴ እናቴ እንዳሰማ
እና እኮ ለዛ ነው እኔ የመጠርመሱን የምናምኑን ትቼ እግዚአብሔር መልካም የሆነውን ነገር ሁሉ በ2018 ያሳካልን። ነዋዬ ቀጥይ።
Yeah by the way ማለት ነው። ሰዓቱን ረስቼዋለሁኝ። አንተ በጣም መሽቷል ለካ። እንኳን አደረሰ፣ እንኳን አደረሳችሁላችሁ። ኪዳዬ እንኳን አደረሰ።
እንኳን አደረሳችሁ ሁላችሁም። ባሮክ።
ባሮክዬ፣ ልደትዬ፣ ነዋሚቲ፣ ተሙዬ እንኳን አደረሳችሁ።
ያያችን
አስማት።
እንኳን አደረሰ broski።
ልደትዬ።
ያያ ዘለደታ ይላል።
እንኳን አብሮ አደረሰ።
መድፈኛው።
ሰላም ናችሁ?
እንዴት ነው?
የበረሃ ጓዴ።
የበረሃው ጓዴ።
እባብና ጊንጡን ተረማመድ።
ታዲያ ይሄ ታዲያ
ኧረ እባብ።
የበረሃ ጓዴ እንዴት ነው እባክህ?
መቼም የእኛን ሀገር አይደለም ትላለህ።
እባብና
እ?
ጊንጡን።
እየወቀስኩት ነበር።
የበረሃው ጓዴ።
ባህር ዳር ሄዶ ጎንደር
ጎንደር ከያያ ጋር ነው የሚሄደው። በቃ እሱ promise አዲስ አበባ።
ለመጀመሪያ ጊዜ እኮ ነው ያስረቀ። ምንድን ነው? አይ ጎንደር እኮ ነው የሄድነው እኮ፣ ባህር ዳር ብለን ሄደን ግን የሄድነው ደቡብ ጎንደርና ምዕራብ ጎንደር ነው የሄድነው።
አዎ።
እና እንኳን አደረሳችሁ ሁላችሁንም። አዲሱ ዓመት ባረኩበት ዓመት ይሁንላችሁ። እኔ እንኳን ገና 2005 አካባቢ ነው ያለሁት፣ ገና አልመጣሁም ወደዛ። እና እናንተ እንኳን አደረሳችሁ ለደረሳችሁ፣ 2018 ለደረሳችሁ። እኔ ገና 2005 6 ላይ ነኝ ያለሁትኝና ቀን
አልገባኝም። ጳጉሜን ሰረዝከው እንዴ?
እና ለደረሳችሁ ግን እግዚአብሔር ከብዙ
አልገባኝም። ጳጉሜን ሰርዘው ነው?
ይዞታል። ተሜ እያወራ አይሰማህም።
ነው? እሺ።
አይ።
አንተን ሰምቶ ነው ለካ ትዝታው የሚጮኸው።
2005 እኮ ነው ያልኩትኝ እኮ።
አዲስ ነገር አዲስ
ያ ብዙ ጳጉሜዎችን ሰርዘ ነው 2005 ላይ ደረስከው።
እና እንኳን አደረሳችሁ።
ኔትወርክ ይዞታል።
የምትኖርበት ዓመት ያው ሰው የሚኖርበትን ዓመት ነው የሚቆጥረው። አ?
ኔትወርክ አይሰማም።
ኔትወርክ አይሰማም እኮ ያያ።
By the way 5 ደቂቃ ነው የቀረው። 4።
2000 okay 18 ልንገባ።
Wish አርጉ፣ wish አርጉ።
በ2010 እኔ wish ኡንማ እኮ ጨረሰው ተሜ እኮ በቃ እኮ ዘጋጋው።
የመጠር
Economically አልባረከንም እንጂ እኮ በሌላው ባረከን። ተባርከናል።
Economically ሊሰራ የማይወድ አይብላ ስለሚል ቃሉ እግዚአብሔር አምላክ ስንሰራ የእጆቻችንን ስራ ፍሬዎች ይባርክ።
የስራ በር ከፈትኩላችሁ በይ ዝም ብለሽ።
ጴንጤ ብትሆኑ ግን ምን ነበር የምለው? ከዚህ በኋላ በሩ ተከፍቷል፣ ትሰራላችሁ፣ ብር በብር ትሆናላችሁ ምናምን የሚል ጥንቆላ ነው። መቼም ሌላ ነገር አለም።
ጋዱላ።
ሻኩባ ትላለህ።
እስኪ እንትን ሞቅ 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 አድርጉት።
ሻኩባ።
እሰይ ደስ ደስ ይበለን እንበል።
አዎ።
አውደ ዓመት መጣልን።
ሆያ ሆዬ ሆያ ሆዬ ኦ እዚህ ማዶ እዚህ ጨሳል።
ፈለገ መጣ።
ምን አደረኩ ነው የምትሄዱ በዚህ ሰዓት ላይ?
እንዴ! አይ ሲጀመር አስባርኬ ነው የምገባው ወደ next year።
እንደ ሀሳብ ሁላችንም ሸሚዞን ነው እንጂ አበባ ማዞር እንፈልጋለን አለ።
እንደ እኔ ታዲያ አዲስ አበባ መሆን ያጣራሁት ለምንድን ነው? ልደቱ እኮ
አብረን እናዙር።
አዲ የግድ ይላል።
እኔ አጠቁምሻለሁ። ጸዳ ጸዳ ያለ ቤት አብረን እየሄድን
በቃ ስዕላችንን እንይዛለን፣ እንመጣለን።
እንትን ቆርጥላችኋለን።
በግድግዱ
ገቢዎች ስለሚጠይቀን እንትን cash register ይዘን እንሄዳለን። ደረሰኝ እንሰጣቸዋለን።
አለ በዘመኑ ኧረ ዘመኑን መዋጀት አለብን።
በዘመናዊ መንገድ ነው የምንሰራው።
ኧረ ይሄ ነገር ስንቱን ነገር መተን እንችለዋለን እኛ።
Almost 3 ደቂቃ ቀርቶናል። በሚገርም
3 ደቂቃ ቀርቶናል። በእውነት በቴዲ okay፣ በቴዲ መዝሙር ነው okay የምንቀበለው።
ርችት ምናምን ሲተኮስ ምናምን ማየት የምትችልበት ቦታ ላይ ነው ያለሽው።
አይ አልችልም። ኑሐሚን አትችይም አንቺ? ከ4 ኪሎ ነው የሚተኩሰው እሱ ነገር ወይስ የቱ ጋር ነው? 4 ኪሎ ነው።
4 ኪሎ።
ድሮ ድሮ ወደ ሸራተን አካባቢ ጋር ነበር።
ሸራተን አዎ፣ Almost እዛ።
ያው 4 ኪሎ ማለት ነው።
ኧረ እኛ ጋር ነው የሚለኮሰው የሚተኮሰው ባሩኬ። አሁን እኮ ስካይላይት እኮ የእኛ ቤት አካባቢ ጋር ነው።
አራራራራራ።
በቃ
ኧረ ተው።
ስካይላይት ገባ።
አሳየና አሳየን።
Wow, amazing።
አይ ካሳየውኝማ ዙሪያ ለጠላት ቦታ የመናገር ነው። ብቻ እኛ ሰፈር ነው ያልኩት።
በአዲሱ ዓመት ከ block ይፍቱኝ። ማንን ነው block ያደረኩት? ተስፋ። እሺ፣ ይኸው ምህረት ዘመን። 2 ደቂቃ ቀረን።
እንዴ እንትን speaker ያለው ሰው መዝሙር ይከፍታል። እኔ speaker የለኝም። የሆነ ነገር ምናምን ብናደርግ።
ክፈቱ መዝሙር።
እኔ ግን ድሮ ማለት ነው ልንገር ልደት አዲስ ዓመት ምናምን ሲሆን የሆነ ነገር የሚቀየር ይመስለኝ ነበረ። ለካ ቀኑ ነው የሚቀየር።
ምንም ወዲያው ማለት ነው።
እና ይቀየራል
መስከረም ሁላችንም ባዶ ነው የምንሆነው።
ይቀየራል።
ብራችንን ጨርሰን ሞራላችንን ጨርሰን እዛው 17
ይቀየራል። በነገራችን ላይ
በጣም ይቀየራል እንጂ አዲስ ዓመት
ብዙ ነገር ይቀየራል። አንቺ አንድ እድሜ እኮ ትጨምሪያለሽ። አሁን
እድሜ ትጨምሪያለሽ በይ።
ስንት ነገር ጨምሪያለሽ።
ትምህርት even ትምህርት class
አሁን የምታስቢው አንቺ ላይ ራሱ ሁለት ካልሆንኩት ያለሽ እኮ የሚቀጥለው ዓመት ላይ።
ስንት ነገር ትጨምሪያለሽ ስትል?
አይ ብዙ ነገር ጨምራለች እንዴ ምጨምር ትላለች እንዴ?
እንዴ አንተ ይኸውልህ፣ እኔ እግዚአብሔርን ትናንትና አኬ ገብቶ የማይሆን ነገር እያለ ነበር እና አሁን የምር ነው።
ልበል ልቀጥለው እንዴ? ላውርደው እንዴ? እኔ ቀጥለው እማቆን ሁሉ ወዴ ምንም አጨምሪም።
ኧረ ካለኝ ነገር የሚታወቅ ነገር አለ እንዴ ተሙ? ኧረ ኧረ ይሄ ነገር
አይ 2018
አንድ ደቂቃ ቀረው። አንድ ደቂቃ ቀረው። አንድ ደቂቃ ቀረው።
ወይኔ።
ነጮቹ እኮ በጣም በጸዴ ሁኔታ እኮ ነው የሚያከብሩት።
ርችት መስሎ ነበር፣ አውሮፕላን ነው ለካ።
ይሰማል እኛ አካባቢ። ኦ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣
የማን መዝሙር ይከፈት እስኪ ንገሩኝ፣ ንገሩኝ።
እንኳን አደረሳችሁ። 2018።
አንተ እኛ ጋር ይሰማል ርችቱ።
አንተ አዲስ ዓመት ላይ
የማን መዝሙር?
እንጃ የአዲስ ዓመት እንትን የአቡ የሚገርም ዝማሬ አውጥቷል። ደስ የሚል ዝማሬ ዘማሪ አብ።
ዘማሪ አብዬ ሊድ።
ሲፓራ እንኳን አደረሰሽ።
አዲስ ዓመት ብለህ search
የአብ ስራ ሲሳይ አይደል ወይስ ያብቃል?
የአብ ብቻ ነው የማውቀው። የአብ ቃል መሰለኝ።
ያብቃል። እሺ።
ትንሹ ማና ታኔም
አዎ። አራት ለየኝ የሚል ነው ወዳጄ መዝሙሩ።
ምን አልከኝ ተሙዬ?
አዲስ ምንም የለውም የአዲስ ዓመት።
ኧረ እባክህ ቅድም አይቼ ነበር ግን አይገርም። እንደውም favorite ኡን ላድርጌው ነበረ ዝም ብዬ። እስኪ ቆይ ልንገርህ ቆይ።
የሚከፈተው ቤትሽ እኔ profile ነክተህ ምናምን ነው እዚህ ታች አይመጣም ቤትሽ እና
እንትን ትዝ አለ ዮሐዴ
ምን?
ማእከለ ነቂ ወነዊ የሚለው ትዝ አለ አንድምታ።
ወነዋ እና ነቂ ወነዋም ብሏል።
ማእከለ ነቂ ወነዊ ማለት የሚለው።
አሁን በዚህ ሰዓት እውነት ነው። ከባድ እኮ ነው። አሁን ምንድን ነው ቀጣይ አመት ገብተናል አልገባንም? አሁን
በቃ።
መጋቢ
ወይ ኧረ ፍታ ዮሐዴ።
ቀጣይ አመት ገብተናል አልገባንም ወይስ ቀጣይ አመት ገና ልንገናኝ ነው?
ገባን ገባን ገባን። ለምን ታማታላችሁ አላለም ኢዮባ? አይ ገብተናል ገባን።
አረ በቤተ ክርስቲያናችን እኮ ገና እኮ ነው። 12 ሰዓት እኮ ነው።
አይ እንትን አይደል አቆጣጠራችን ከማታ ነው የሚጀምረው?
አስራ ሁለት ሰዓት እኮ በየትኛው አቆጣጠር ነው?
ከማታው ማለት ነው።
እና አሁን ይበላል እያሉ ከማታ 12 ሰዓት ጀምሮ ይበላል።
ማን ያለው? ማን ያለው? እንኳን አደረሰ ይዋድ መጀመሪያ እንኳን አደረሰ በለኝ።
እንኳን አብሮ አደረሰን ተሚ። ባለፈው አመት ተገናኘን እኮ፣ አንድ አመት ሆነን ከተገናኘን።
እንዴት ነው አምና? በእናትህ እንዴት ነበረ አምና የቆየነው ቆይታ?
የአምናው ላይ ታስታውሰዋለህ?
ኧረ በጣም።
ከቦርና
በተለይ ከቡና ጌም ጋር።
እነሳ
እንዴ በጣም በጣም ነው የማስታውሰው የቡርና ጌም።
ከባድ ነው።
Born again ይግባ ሲል የነበረው ለዛ ነው እንዴ?
ግን የኛ ገና አልገባም። እናንተ ጠዋት ነው የሚገባው።
እኔ ማስታወስ ያቃተኝ ስልክ ከተደወለ በፊት ያለውን ነው።
አምና
አንተ መዝሙር አቋርጠህ ትወርዳለህ።
ወቅታዊ ነው።
ማን ቢሆን ነው እባክህ?
ወግ ወግ አይ ወጋሽ ኢዮብ፣ ኧረ ኢዮብ እግዚአብሔር እንዳልሄደብህ ስርዓት ያዝ።
ለካ አቋርጦ ነው ዮሐዴ።
አይደለም ስርዓት ያዝ።
እንጂ ዘለህ ትወርዳለህ።
እንዳልሄደብህ አምናን የተናገርኩ ዘንድሮ ይቅር በለኝ የሚል አካሄድ እንዳልሄደብህ።
በስመ
በአዲሱ ዓመት ይቅር በለኝ ብዬ ሰዓቷ እያለች ቶሎ ቶሎ እንዳልሄድብህ። በሉ ቀጥል ወገኔ።
አሮጌው ዓመት ነው የተናገርኩት።
አሁን ወደ መዝሙሩ ነው ወደ ስልክ ነው የምትመለሰው? ተሙ ንገረን እስኪ ደግሞ እንዳንወዛገብ።
አይ እኔ አሁን እንኳን አደረሰ ያለው ቀጥሉ ቀጥሉ።
አይ by the way እኮ እንትን ነው፣ ምንድን ነው እሱ፣ ይሄ ፈተና ነው። አሁን ተፈተነ ተሜ።
አይ በነገር ተፈትኜ ሳይሆን አውርዶኝ ነው፣ ኔትወርክን ያወረደኝ ተመልሼ መጣሁ።
አይ ግን አሁን ምን ይታይ
ስልክ ሲደወል እየሰማን ኔትወርክ ነው ያወረደ።
አቡ በቃ ይመችው።
በአዲስ ዓመትም ፈተናው ሊቀጥልበት ነው ተሜ።
ኢትዮ ቴሌ መደወል ጀመረ እንዴ ከማቋረጡ በፊት?
ኧረ በአዲስ እንኳን አደረሰ ብሎ ደወለልኝ ቴሌ።
ደውሎ ደንበኛችን ኔትወርኩ ሊቆራረጥ ስለሆነ እንዲዘጋጁ እናሳስባለን።
እሺ።
ሴና ምንድን ነው ማታ አልተመቸኝም ነገ ደውላለሁ የምትለው ተሙ?
comment ኧረ ኢዮብ።
ደውዪልኝ ሴኒ፣ በተመቸኝ ሰዓት 24 ሰዓት ደውዪ፣ ዝግጁ ነኝ።
እቺ እንትኗ ነቻ፣ ሙስሊም የሆነችው ነቻ ተሙ።
አዎ፣ የኤፍሬም ያሰለማት።
ዮሐዴ ታስታውሳለህ? አልመልስ ስትባል ምን ብላ እንደምትሳደብ?
ኧረ እሱ ስድብማ ተወው።
አንዱን ጀለስ ትጽፋለች ትጽፋለች፣ አይመልስላትም። መጨረሻ ላይ ምን ብትለው ጥሩ ነው? እናት አፈር ትብላ።
ወይኔ ሴኒ በተመቸኝ ሰዓት ደውዪ እሺ። በነገራችን ላይ ሴና ፕሮቴስታንት ነበረች። ለኤፍሬም አደራ አሳልፌ በሰጣት ኤፍሬም በይበልጥ ሙስሊም አርጓት አመጣት። እግዚአብሔር ቢፈቅድ ደግሞ አይ እግዚአብሔር እና እግዚአብሔር ቢፈቅድና ብንኖር እንዴት መመለስ እንዳለባት እናወራለን። እኔ ነኝ ያጠፋሁት ሴኒ ይቅርታ። እኔ ነኝ ስላሴን በደንብ ያብራራል ብዬ ሶስት ፍቃድ የሰጠ ሰውን ብቻ ተይው እና
ሶስት ሰው
አንተ ስላሴ ያስረዳሽ ብለህ ለኡስታዝ ትሰጣለህ።
ያኔ አይ ያኔ እኮ ይታወቃል። እኔ እኮ ያኔ እኮ እንትን ነበርኩኝ።
ምን አይነት ሰው
ብሉይ ኪዳን ላይ ያለ ነው አንተ ራስህ።
አዎ።
Okay.
ሴኒ ገሊ ቦም ተል
የሰገልቲ ዮሐዴ።
አይ ስቢያት አለሁ ኮቱ ገሊ ኢንተል።
እንዴ።
እና ይሁን እና ብቻ እግዚአብሔር መልካም ነው። ተሜ ንስሐ ገባ ይሉኛል እንዴ? ያኔ እኮ ብሉይ ኪዳን እያለው እኮ ነው። ሴኒ እንዴት ነሽ? እህት አለሜ በሉ ብሉ እዩ።
ቆይ እንጂ እዩ።
እና ኮታሽ አንዳንዱስ ኔትወርክ ያዘኝ። ይቺ ቻይንኛ በመድኃኒዓለም ሁሉም።
ዮሐዴ ርሁስ አውደ ዓመት።
ቆይ ቆይ ቆይ፣ እንዴ እኩል ነው እንደ የሚደወልላችሁ?
ምን ዮሐድና ዮባን ነው ትያለሽ?
ይኸውልህ ደህና ደሩ ይሉና live pause ይላል። ታውቃለሽ፣ የሚይዟቸው ነው መደወሉ የሚይዟቸው እንደዛ የሚሉት። አይ ጥሩ ነው እኮ፣ በጣም ጥሩ ነገር ነው። Appreciate የሚደረግ ነገር ነው ወንድሙ።
አንቺ ግን ምን ሆነሽ ነው አሁን ዛሬ በዚህ ሰዓት እኮ live የገባሽው?
አዲስ ዓመት ነው።
እኔ እኮ አቡ ጋር አዝገን አዝገን ስንት ታሪክ በቃ ወደኋላ ሄደን የሰንበት ቤት ታሪክ አውርተን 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 ጨርሼ እንተኛ ተባብለን ነው ወጥቼ
አቡ live ነበር እንዴ?
አዎ live ነበርንና የድሮ ታሪክ የሰንበት ቤት ታሪክ ወደኋላ ብቻ ረጅም ገጠመኝ ጭምር የገጠመኝ ፕሮግራም አስመስል ነው ቆይተን።
እኔ አቡ ጋር actually እኔ አሁን ነው ስራ የጨረስኩት። አሁን ነው ስልኬን ያዝኩት።
ለዚያ ነው አንቺ ከኛ በተቃራኒ ነው የምትኖሪው።
አዎ ምን ላድርግ፣ ያው ሴት አይደለሁ፣ ቀን ተፍ ተፍ ስትል ምናምን እኮ አይሞላልህ።
ግን አሁን እንትን ጥምቀት በዓል መስለሻል፣ እንቁጣጣሽ ነው መሰልሽው። ታሜ ግን ትዝብት ምንድን ነው?
Mic ልክፈት።
Follow ያላረጋችሁ ሰዎች follow አድርጉ እሺ።
እኔ በነገራችን ላይ ደህና ደሪ ሰላም ምን አለ መሰለህ ትዝብቴ፣ የዛሬ 2 ዓመት እንትንን ያከበር ነው እንቁጣጣሽን ያከበር ነው ኤፍሬም ባለ ጊዜ እኔ ሂብራይት ደምረው ዘማሪ ዳጊ ማን ነበረ ሌሎች ነበሩና አብረን በመዝሙር ነው ያከበርነው ሌሊቱ ሙሉ ነጭ ለብሼ ምናምን ሁላችንም የበዓል ልብስ ለብሰን ናቱ መካነ ኢየሱስ አብረን አዲሱ ዓመት አዎ ናቱ መካነ ኢየሱስ አለ ናቱ የሚሉት።
Okay፣ ይሄኛው ናቱ መስሎ
አይ አጠፋሁት አይደል እንዴ እኔ ጠይቄው ናቱን እንትን ሉተር ብዬው ሉተርም የራሱ ጉዳይ አንተም የራሱ ጉዳይ ቲክታኩም የራሱ ጉዳይ ብሎ ጠፋ ጠፋ በቃ ናቱ ዩኤል።
አስታወስኩት። እኔ ደግሞ ናቱ ስትል
አይ አልነበረም። አይ ሁላችሁም የራሳችሁ ጉዳይ ብሎ ጠፋ እኮ ሉተርን ሳነሳበት በዛው እና እሱን አስታውሳለሁ። በአዲሱ ዓመት እሱን አስታውሳለሁ። አሁን ይሄ አዲስ ዓመት ሲከበር ኦርቶዶክስ ከሆንኩኝ ሁለተኛ ጊዜ ነው ያከበርኩት። አንድ ደብረ ዘይት አንዲት እህታችን ጋር፣ አሁን ደግሞ እዚህ አዲስ አበባ አንዱ ራሴ ቤት ጋር በቃ ጥሩ ነገር እያከበርኩ ነው።
እኔ የምልህ ተሙ ቅድም በደንብ ለነገሩ ቅድም በደንብ wish አድርገህልናል።
ወይ
መምህር ናቸው በደንብ wish ያላረጉልናል አዲሱ ዓመት።
እግዚአብሔር መልካም ነገር ይስጠን። በተለይ ልል የምችለው ትዳር እየፈለጉ ግን ወደ ትዳር መግባት ያልቻሉ ሰዎች ትዳር የእግዚአብሔር ስጦታ ስለሆነ እግዚአብሔር ስጦታቸውን ሰጥቷቸው ሁሉም በትዳር ዓለም ይቀላቀሉ። ደግሞ ትዳር ይዘው ደግሞ ልጅ
ተሽኮረመመች ኑሐሚን ተሽኮረመመች ገና
እኮ ነው።
እና
ሲጀምር
ሲያጌን እና ትዳር ይዘው ደግሞ ልጅ ለሚፈልጉ እግዚአብሔር ልጆችም የእግዚአብሔር ስጦታዎች ናቸው ስለሚል ልጅን ይስጣቸው። ቤታቸው በልጅ፣ ትዳር የሌለው ደግሞ በትዳር፣ ስራ የሌለው ደግሞ እግዚአብሔር የእጆቻችንን ስራ ፍሬዎችን ባርኮ ወደ ተለያየ አይነት ቢዝነስ እየሄድን እግዚአብሔር የእጆቻችንን ስራ ፍሬዎችን እየባረከ የትርፍ ትርፍ የትርፍ ትርፍ እያተረፍን የምንኖርበት፣ ሰይጣንን ደግሞ በመብላት በማናደድ የምንቀጥልበት ዓመት ይሁን። ባለመብላት ያሳለፍን ሰዎች በመብላት እየበላን እየጠጣን ሰይጣንን በመብላት እናሳፍረው፣ እናበሳጨው። እግዚአብሔር ሁሉን ነገር ይስጠን። ለሀገራችን ይሄ ዘረኝነት ቆሞ፣ የኔነት አባባል ቆሞ፣ እውነት ለሀገራችን ሰው እንደ ሰው የሚከበርበት፣ በቃ ሰው በእግዚአብሔር አምሳል የተፈጠረ ሁሉ ሰው ነው ተብሎ የሚታይበት ዓመት ይሁንልን። ኢትዮጵያ የኔነት ሳይሆን የእኛነት ተብላ የምትጠራበት፣ ከዘረኝነት የጸዳች ጥሩ አገር ሆና የምትኖር፣ ሁላችንም አረንጓዴ ቢጫ ቀዩን ባንዲራ ይዘን አገሬ እናቴ ብለን የምንጠራባት ይሁን። ይህንን እመኛለሁ ኑሐሚንዬ።
አሜን አሜን። ትልቅ ምኞት ነው እውነት ትልቅ ምኞት።
ሰናይት እረፍት ማለት ነው። ማኑሄ ማለት እረፍት ማለት ነው። ማኑሄ የሶምሶን አባት ነው። እረፍት ማለት ነው ማኑሄ ማለት።
አይ ከስር ማነው ይሄ ማለት ነው ተብዬ ነው። ያው ጽሁፍ እንትን ላይ ስላለ ምንድን ነው እሱ ስሜ user name ላይ ስላለ።
Okay.
እና መልካም አዲስ ዓመት ይሁንላችሁ ሰዎች። ክፉ አይንካችሁ፣ መልካም ደግሞ አይለፋችሁ። በመንገዳችሁ የእግዚአብሔር መልአክ ይቅደምላችሁ። በልባችሁ ለታቀፋችሁ ጥያቄዎች ሁሉ እግዚአብሔር መልስ ይስጣችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ይባርካችሁ። እንግዲህ በዚህ ዓመት ደግሞ የእግዚአብሔርን ሀሳብ የምንከተልበት፣ በነፍሳችን መታደስ የምንለወጥበት፣ እግዚአብሔር የምናከብርበት ዓመት ይሁንልን።
አሜን።
ወልዳችሁ ሳሙ፣ ዘርታችሁ ቃሙ።
አሜን።
እና ምናልባት ደግሞ ይሄ በተለይ የመንፈሳዊ እድገት በእውቀት ብቻ ሳይሆን በመንፈሳዊ ሕይወት እድገት፣ በመንፈሳዊ ሕይወት ልምምድ የምንበረታበት፣ ይሄ እግዚአብሔር በመምሰል የምናድግበት ዓመት ያድርግልን። ያላገባን የምናገባበት ዓመት ያድርግልን። አሜን ነው።
አሜን። እንደው ይሄ ነገር እሺ፣ አሜን።
ደህና ቆዩልን። ደህና ደሩ።
እሺ።
ጠዋት በጠዋት
እኔማ እንደው አንተ ስትገባ ግን እኔ ዝም ብለህ እንደዚህ wish አድርገህ እንደ ተሙ ትወጣለህ ብዬ አላሰብኩም ነበር። አንድ ሁለት ቃል የእግዚአብሔር ቃል ጨምረህበት ምናምን ታስተምረናለህ ብለን ነበር።
By the way
በነገራችን ላይ ከ church ልምምድ በጣም ወደው እንትን አለና አዲስ ዓመት ሲሆን የመጽሐፍ ቅዱስ ጥቅስ ይጻፍ ይጻፍና ተጠቅልሎ ውሰዱ ይባላል። እና like ለምጄዋለሁ መሰለኝ፣ የሆነ በአዲስ ዓመት የሆነ አዲስ የሆነ የመጽሐፍ ቅዱስ እንትን ደስ ይለኛል። የሆነ ይሄማ ለእኔ ነው ምናምን ብዬ በእምነት መቀበለው ማለት ነው። እንደ እንትን ምናምን ሳይሆን ይሄ ቃል በቃ ለእኔ ነው፣ እግዚአብሔር ይደረግልኛል ብዬ በእምነት የምቀበለው ለ next year እንደዚህ አይነት እንትን ደስ ይለኛል። እንደዚህ አይነት ልምምድ ስለለመድኩት ያው እንግዲህ ትረዱኛላችሁ። እና
አዎ ያው እኔ ደግሞ ምን አስባለሁ ቃልዬ፣ sorry፣ እሺ፣ ያው እንግዲህ ቃል መልካም ልደት by the way፣ ያው ዛሬ ሆኗል already። መልካም ልደት፣ እንኳን ተወለድሽልን። እግዚአብሔር በቀሪው ዘመንሽ የልብሽን መሻት ይፈጽምልሽ። እንግዲህ በብዙ ለማገልገል የምትደክሚ እህታችን ነሽ። እግዚአብሔር ደግሞ አገልግሎትሽን ይቀበልልሽ። በህይወትሽ ሁሉ ምናልባት ይሄ የከባድ ነው ብለሽ ያልሻቸውን ጊዜያቶች ሁሉ በመልካም ደግሞ እግዚአብሔር ያሳልፍልሽ። መልካሙ ሁሉ ይግጠምሽ፣ ክፉ ደግሞ አይንካሽ፣ ክፉ ደግሞ ይለፍሽ። እንግዲህ መወለድሽ ለብዙዎች ደስታ እንዲሆን፣ መወለድሽ ለብዙዎች መልካም እንዲሆን እግዚአብሔር ያድርግሽ። ለብዙዎች ይሄ የጭንቀታቸው ምክንያት ሳይሆን የደስታቸው ምክንያት እንድትሆኝ እግዚአብሔር ያድርግሽ። እኔ አንድ ቃል ልበልና ልውጣ ታዲያ። ስለዚህ ያው እንትኑ እንደሱ ረግጬ እንዳልወጣ ብዬ ነው። ኖሃ አለዋ።
እሺ።
ይሄ ምናልባት በዚህኛው ዓመት ደግሞ እግዚአብሔር የረዳው ሰው፣ በነገራችን ላይ አዲስ ነው ስንል፣ አሁን አዲስ ዓመት ነው ስንል ቀኑ በራሱ አዲስም አሮጌም የለውም አይደል? የዓመት አዲስ የዓመት አሮጌ ደግሞ የለውም በራሱ ማለት ነው። ቀኑ በራሱ አሮጌም አይደለም። ከክርስቶስ ኢየሱስ የተነሳ እንዲያውም እንግዲህ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ብለን፣ እንግዲህ ምድር በራች ብለን፣ ምድር ጸዳች ብለን በክርስቶስ ኢየሱስ ደም ሐሴት አድርጋለች ካለን በኋላ ቀኑ በራሱ፣ ምክንያቱም በነገራችን ላይ 2017 ምን ነበር ያለው ብለን የጠራ ነው ኖሃ? 2017 ምን ዓመተ ምህረት አይደል? 2017ም የፍዳ ዓመት ሳይሆን፣ የኩነኔ ዓመት ሳይሆን የምህረት ዘመን፣ የምህረት ዓመት ነበር። 2018ም ደግሞ የምህረት ዓመት ነው። ቀኑ በራሱ አሮጌና አዲስ የለውም። በቀኑ ውስጥ ግን በቀኑ ውስጥ ነዋሪዎች ግን አሮጌና አዲስ አለን። አኗኗራችን ነው ማለት ነው አዲስና አሮጌ የሚያደርገን። ይሄ ሕዝቅኤል ላይ ነው፣ ነቢዩ ሕዝቅኤል የድንጋዩን ልብ ከእናንተ አወጣለሁ የስጋን ልብ እሰጣችኋለሁ ይላል። አዲስ ልብና አዲስ መንፈስም ለእናንተ አደርጋለሁ ይላል። ስለዚህ አዲስ ልብና አዲስ መንፈስ የምንቀበልበት ወይም በነፍሳችን መታደስ እግዚአብሔርን ወደ መምሰል የምናድግበት የምንለወጥበት ዓመት ሊሆን ይገባልና በዚህ ዓመት ምናልባት ብዙዎቻችሁ ይሄ ከእግዚአብሔር በጎ ነገር ትናፍቃላችሁ፣ በጎ ነገር ትጠብቃላችሁና ይሄ በጣም ይከብዳል ያላችሁት፣ በጣም የማይቻል ያላችሁት፣ ለሰዎች አማክራችኋቸው ወይ ይሄማ አይሆንም ያላችሁ ጉዳይ እግዚአብሔር መልካም፣ እግዚአብሔር ቀላል ያደርግላችሁ። By the way ደግሞ እግዚአብሔር በእርግጥም ይችላል። በአንድ ጉዳይ በጣም እርግጠኛ ሁኑ። እናንተ ያልቻላችሁት፣ እናንተ የማይሆን የማይቻል የመሰላችሁ ነገር በእግዚአብሔር ፊት ግን ይቻላል። በእግዚአብሔር ፊት ግን ቀላል ነገር ነው። መጽሐፈ ነገሥት ምዕራፍ 3ን ስታነቡ አንድ ታሪክ አለ። እነዚያ ሶስቱ ነገስታት ያንን ንጉስ ሊወጡት፣ I mean ሊወጉት ወጥተው 7 ቀን ተጉዘው እነሱም ፈረሶቻቸውም የሚጠጡት ውሃ አጡ ይላል። በጣም ከባድ ነገር ነበር እና አሳልፈው ሰጠናሉ። መጨረሻ ላይ ወደ ነቢዩ ኤልሳ ሄዱ። ታሪኩ እናንተ አንብቡት። ነቢዩ ኤልሳን አናግረውት ነቢዩ ኤልሳ እንደዚህ አላቸው፣ ጉድጓድ ቆፍሩ፣ ጉድጓድ አዘጋጁ አላቸው። ከዚያ ዝናብ አይዘንብም አለ፣ ደመና አታዩም፣ ንፋስም አይነፍስም። ነገ ግን አለ ይሄ ሸለቆ በውሃ ይሞላል ካለ በኋላ ደስ የሚለው ቃል ይሄም አለ በእግዚአብሔር ዓይን ቀላል ነገር ነው ይላል። ዝናብ ሳይዘንብ፣ ደመና ሳይታይ፣ ንፋስ ሳይነፍስ ሸለቆ በውሃ ይሞላል። ይሄም በእግዚአብሔር ዓይን ቀላል ነገር ነው። አሁን ይሄ እኛ ደመና አይተን ነው፣ ዝናብ ሲዘንብ አይተን ነው ምድር ፍሬ ታፈራለች፣ ይበቅላል ብለን፣ ልምላሜ ይሆናል ብለን የምናስበው ማለት ነው። ምንም የሌለበት ነገር ግን እግዚአብሔር ይችላል። ደረቅ የሆነውን መሬት እግዚአብሔር በልምላሜ መሙላት ይችላል አይደል? ሕዝቅኤል 37:1ም ላይ ነቢዩ ሕዝቅኤል እንደዚህ ይላል፣ እግዚአብሔርም የደረቁ አጥንቶች በሞሉበት ሸለቆ መካከል አወጣኝ ይላል። የደረቁ አጥንቶች በሞሉበት ሸለቆ መካከል አወጣኝ ካለ በኋላ እንደዚህ ይላል፣ የሰው ልጅ ሆይ እነዚህ አጥንቶች በሕይወት እንዲኖሩ ትላለህን አለኝ ይላል። አሁን አጥንት እያያችሁ የደረቁ፣ ያውም ደግሞ by the way ትኩስ ሬሳ እንኳ አይደለም፣ ወይ ደግሞ እንደው ቆየት ያለ አይደለም። የደረቁ አጥንቶች፣ አጥንቱ ራሱ የደረቀ ነው። የደረቁ አጥንቶችን እያሳየኝ የሰው ልጅ ሆይ እነዚህ በሕይወት እንዲኖሩ ትላለህን አለኝ ይላል። ምን እንላለን አሁን እኛ? የደረቀ አጥንት ማለት በቃ ያለቀ ነገር፣ የተደመደመ ነገር፣ የሚታይ በቃ ማለቁ መፈጸሙ የሚታይ ነገር ማለት ነው። እና ነቢዩ ሕዝቅኤል እንደዚህ ይላል፣ ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ ይላል። ስለዚህ በእኛ ሕይወት ውስጥም ባለው ጉዳይ ጌታ እግዚአብሔር ያውቃል። የእኛ ጉዳይ ምንድን ነው? ማመን፣ መታመን፣ ያለ ሁኔታ ያለ ከልካይ የሚሰራውን እግዚአብሔርን ማመን። እኛ አንድ ሲደመር አንድ ብለን ቀመር ቀምረን ነው የምንሰራው። እግዚአብሔር እንዲሁ ያለ ቅድመ ሁኔታ መስራት ይችላል። እግዚአብሔር እግዚአብሔር ብለን ስንል በእኛ አእምሮ ልኬት ያስቀመጥነው እሱ አይደለም። እግዚአብሔር ከሁኔታ በላይ ነው። እኛ ካስቀመጥናቸው ጉዳዮች በላይ ነው እግዚአብሔር። ስለዚህ እግዚአብሔር በሕይወታችን ሊሰራ ላለው ነገር እኛ በአሜን ልባችን እንክፈት፣ ይሁን ይደረግልን በሚል ልባችን እንክፈት። ግን እሳ እንደ ፈቃድ ልመናችን እንደ ፈቃዱ፣ አካሄዳችን እንደ ፈቃዱ፣ ናፍቆታችን እንደ ፈቃዱ፣ ምንን ሳንረሳ ሁልጊዜም ማራናታ የሚለውን፣ ጌታ ኢየሱስ ሆይ ቶሎ ና የሚለውን የመጨረሻውን ናፍቆታችንን ሳንረሳ፣ ቤተክርስቲያን ሙሽራይቱ የምትናፍቀውን ያንን ናፍቆት ሳንረሳ መጠበቅ፣ ግን ልመናዎቻችንን እንደ ፈቃዱ ማስታወቅ። እሺ የሚል ነገር እኔ ጋ ነው። ምንድን ነው? አንቺ ጋ ነው። Okay። ስለዚህ በእርግጥም በዚህኛው ዓመት ደግሞ እግዚአብሔር በልባችን የታቀፍናቸውን ችግሮች በደስታ የሚለውጥበትና እግዚአብሔርን ደግሞ ለማክበራችን ምክንያትም ጭምር እንዲሆኑ፣ በእርግጥ እግዚአብሔር ያለ ቅድመ ሁኔታ የሚመለክ፣ ያለ ቅድመ ሁኔታ የሚመሰገን፣ ያለ ቅድመ ሁኔታ የሚከብር፣ የሚወደድ አምላክ፣ ተፈርቶ የሚወደድ አምላክ ነውና ግን ደግሞ በልባችን ለያዝነውም አባት ስለሆነ ለምኑ ይሰጣችሁማል ብሎ፣ አንኳኩ መዝገንም አንኳኩ ይከፈትላችሁማል፣ ፈልጉ ታገኙማላችሁ ብሎ እንድንፈልግ፣ እንድንለምን፣ እንድናንኳኳ ነፃ ፈቃድ የሰጠን ጌታ ስለሆነ የሚያስፈልገንን እናንኳኳለን፣ እንጠይቃለን። የሚያስፈልገንን ደግሞ የሚጠቅመንን ደግሞ መልካም የሆነውን ደግሞ እግዚአብሔር ይሰጠናልና የልባችሁን መሻት በልባችሁም ጓዳ ያለውን ጥያቄ እግዚአብሔር መልስ ይስጣችሁ። ይህም በእግዚአብሔር ዓይን ቀላል ነገር ነው የምትሉበት፣ ይሄም ከባድ አይደለም፣ አይ ይህም በእግዚአብሔር ዓይን ቀላል ነገር ነው የምትሉበት ዓመት እግዚአብሔር ያደርግላችሁ። ሁሉን በእግዚአብሔር ዓይን ሚዛን እያያችሁ፣ በእግዚአብሔር ጉልበት ሚዛን እያያችሁ፣ በእግዚአብሔር ታላቅነት ሚዛን እያያችሁ፣ በእግዚአብሔር ኃያልነት ሚዛን እያያችሁ ይህም ቢሆን በእግዚአብሔር ዓይን ቀላል ነገር ነው። ሸክሜም ቢሆን በእግዚአብሔር ዓይን ቀላል ነገር ነው። ማጣቴ ቢሆን በእግዚአብሔር ዓይን ቀላል ነገር ነው። መጉደሌም ቢሆን በእግዚአብሔር ዓይን ቀላል ነገር ነው። መከራዬም ቢሆን በእግዚአብሔር ዓይን ቀላል ነገር ነው። ስደቴም ቢሆን በእግዚአብሔር ዓይን ቀላል ነገር ነው።
መጎሳቆሌም ቢሆን በእግዚአብሔር ዓይን ቀላል ነገር ነው። ለምን? እግዚአብሔር ይሄንን መቀየር ይችላል። ባዶውን ማድጋ በዘይት ይሞላል እግዚአብሔር። ምንም የሌለበትን ደግሞ በዱቄት መሙላት ይችላል እግዚአብሔር። ጥቂቷን ባርኮ ብዙ ዘመን ይመግባል እግዚአብሔር። ስለዚህ ይሄም ቢሆን በእግዚአብሔር ዓይን ቀላል ነገር ነው እያለን በእግዚአብሔር በመታመን፣ ይሄ በእግዚአብሔር ላይ ባለን እምነት ያለን እምነት እየጨመረ በእግዚአብሔር በመታመን የምናሳልፈው ዘመን ይሁንልን። እንግዲህ ያው ራስሽ እድል ሰጠሽኝ፣ ይቆየን።
ቃለ ታሰማለን።
አሜን። አብሮ ያሰማን።
መዝሙረ ዌልካም።
ኑሐሚንዬ።
እንኳን ወዬ ልደት ታሙዬ።
እና አሁን የመተኛት መብት የለህም ነው እያልሽኝ ያለሽው?
አረ ይቻላል። አሁን ከዚህ በኋላ በቃ ገባ እኮ። ጠዋት ደግሞ ደውዬ አዝጋለሁ።
አለውኝ ጠዋት የትም ስለማልሄድ አለው እና በድጋሚ ላለሁ ሁላችሁንም እንኳን አደረሳችሁ፣ እንኳን እግዚአብሔር ለዚህ ቀን አበቃን። መታደል ነው። ዛሬን ያላዩ ብዙዎች ነበሩ አይደል? ዛሬን የሚናፍቁ፣ እግዚአብሔር ግን ወዶና ፈቅዶ እኛን ዛሬን አሳይቶናል። እና በዚህ አጋጣሚ በዚህ ዓመት ውስጥ የማያልፉ የሚመስሉ ትላንትናዎች አልፈው ዛሬ ላይ ቆመናል። ዛሬ ደግሞ የሆነ ትላንት አያልፉም ብለን ብናወራው እንኳን ሰዎች የሚስቁብን ታሪክ፣ ነገር ግን እኛ ለማለፍ ስንል ዋጋ የከፈልንባቸው ጊዜያቶች ነበሯል። ያ 2017 እግዚአብሔር ዛሬን ስላደረሰን ብቻ እግዚአብሔር ይመስገን። የዛሬ የቀኑ ባለቤት እሱ ስለሆነና ይሄ አዲሱ ዓመት ሁላችንም የምንተሳሰብበት፣ እጅ ለእጅ ተያይዘን የምንቀጥልበት፣ ኢትዮጵያ እንደ ኢትዮጵያነት የምትጠራበት ይሁንልን። እኔ የሀገሬ ሰላም ይናፍቀኛል። ሀገሬ ሰላም እንድትሆን፣ እንደዚሁ ደግሞ በቃ ሀገሬ ሰላም ከሆነች ሁሉ ሰላም ነው የሚሆነውና እግዚአብሔር የኢትዮጵያን ሰላም ይመልስ። ሁልጊዜ ትሳቅ ሀገሬ ኢትዮጵያ። አመሰግናለሁ ኑሐሚንዬ።
አሜን አሜን። ዘማሪ እዝራ እንኳን ደህና መጣ፣ እንኳን አደረሰ። መዝሙር እንኳን ደህና መጣ።
እንኳን አብሮ አደረሰን። ኑሐሚኔ እንዴት አለሽ? ደህና ነሽ ወይ? መምህር
እንኳን አብሮ አደረሰ። Mute ነህ። Okay, mute አርገኸው። እሺ፣ ደግሞ እያወራ mute የሆነ መስሎኝ ነበር።
መጣሁ። አሁን መጥቻለሁ። I think እንዴት ናቸው? ሰላም ነው ወይ? መምህር እንዴት አለ?
የእሱን ፊት ፈልጌ ነው እንዴ?
እግዚአብሔር ይመስገን።
ገጠር ነው ያለው እና
Unmute አድርጉት።
ራሱ ነው ገጠር ያለው። ለዚያ ነው እኛ አይደለንም።
ገጠር ነኝ ያለው ማን ነው?
እሱ ነው ገጠር ያለው እኮ ለዛ ነው።
ብሬ ነው የሚለው እኮ፣ ገጠር ነው የሚለው ብሬ ነው እንጂ እኔ እንኳን ያው እንዳይደለው ያውቃል።
ይሄው ኔትወርክ እንዴት እንደሚያስቸግረው አየሽ።
ኔትወርክህ ልክ አይደለም።
የእዝራ አይደል?
አዎ፣ የእዝራ ኔትወርክ ልክ አይደለም።
ገጠር ነው አያምንም እሱ እንጂ።
ገባህ እንዴ? ኢትዮጵያ መታ ኢትዮጵያ ነዋ ብሬ።
ጋምቡ ነው ያለው።
አረ okay፣ ለአገልግሎት።
የት ነው ጋምቡ ነው?
ጋሞ ነዋ፣ ጋሞ። ደቡብ።
ጋምቡ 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 ጋምቡ።
ጋምቡ፣ አይ ጋምቡ ይባል ነገር አለ እንዴ?
ኑሐሚን እኮ ብሬን መስማትሽ ራሱ ከባድ ነው። እሱን መስማት የለብሽም።
የት ነው? ጋሙ ነው ትለኛለች።
እኮ እኔ እኮ ጋሞ መስሎኛል እኮ እኔ።
ከባድ ሰው እኮ ነው ብሬ። መምህር እንዴት አለ?
ያሬድን አይቼ ነው የገባሁት። በእውነት ኑሐሚን እና ያሬድን እንኳን አደረሳችሁ ልበል ብዬ።
እንኳን አደረሳችሁ ኑሐሚን፣ እዝራ፣ ሁላችሁንም እንኳን አደረሳችሁ። መልካም በዓል። ደህና ነው ወይ እዝራ? ስደውል ጠፋ። ቆንጆ ጉባኤ አመለጠ።
አዎ አልነበርኩም።
አይ የለህም
አጋጣሚ ሆኖ ያው በሚቀጥለው ክሳለሁ
አ፣
በሚቀጥለው ክሳለሁ እመጣለሁ።
በሉ ደህና ደሩ። መልካም ምሽት።
እሺ እሺ።
እዝራ
ወይ
ትንሽ ግን አላበዛውም brother?
አለው። ኧረ አልጠፋም አለው። በእውነት አንተ ነው የጠፋኸው፣ አንተ ነው የጠፋኸው እኮ። ለምንድን ነው የሴት ልብስ የሌለህ ደግሞ? በዛ ላይ አላየውም።
ኧረ እግዚአብሔር የሚገራርም ልብስ ነው ያለኝ።
እንዳንሰጥ ምናምን ደግሞ
እያወራኋቸው ነው። እንደውም ሙሃ አውርቼሻለሁ።
ኑሐሚንን surprise አያደርጉም ግን ሰዎቹ ምን ሆኖ ነው?
ኧረ እንደው ሞዴል እንድትሆነኝ አውርቻታለሁ። ሙሃ
እስካሁን ድረስ ለኑሐሚን
እስኪ ጀምር፣ ድፈር ድፈር እዝራ። ይኸው በቃ እዚሁ ጋር እጅ እንትን ነው እጅ ከፍንጅ ነው አይሻልም?
እንግዲህ
አስመርጫታለሁ። እኔ ችግር የለውም።
አይ፣ ትልቅ ነገር ነው በእውነት ኑሐሚንን እንዴ ይሄ ሁሉ ሰው እያለ አንድ ሰው እንኳን ኑሐሚንን ተስፋ እንትን ማድረግ የሚፈልግ ሰው
ናፈቀኝ አንተን የራሱ ሴት surprise ማድረግ ጀሞ ለወንድ።
አይ በዓሉን ምክንያት በማድረግማ አለን እያሉ ነው እነ ናቲ። ያው እንግዲህ አንቀርም እኛ ራሱ ያው በምን ልክልሃለሁ ብዬ ነው። እኔ እኮ አሁን መላኪያውን ነው አላወኩም።
ችግር የለውም። አካውንቴ ልክልሃለሁ። ችግር የለውም።
የሀበሻ አይደለም ነው እኮ እሱ። አባ
የሀበሻ አይደለም። የሀበሻማ ይኸው ለብሰሻል።
መምህር በዛ ሀገርም ቢሆን ችግር የለውም። አካውንት እንከፍታለን።
አዎ ምንም በቃ thank you እውነት ነው።
በአሁኑ በዚሁ የያዛችሁኝ እሺ።
አይ አባም አሉ ችግር የለውም። አባም አሉ ችግር የለውም።
አዎ እሱ
አይ እንደዛ ከሆነ መልካም ነው፣ እንታዘዛለን በእውነት።
በቃ ነዋ በቃ እኔ ያው እንትን ወዳለሽበት እየሄድኩ
ኧረ እገዛለሁ፣ እመጣለሁ። አሁን ሱቅህ እመጣለሁ።
መምጣትሽማ ግድ ነው እንዴ።
አሁን እመጣለሁ።
በሉ ደህና ደሩ። እዝሩ አትጥፋ አንተ ሰውዬ ግን።
ዋዜማ እንዴት ነው? ርችት ተተኮሰ ሰማችሁ? Live ላይ ያላችሁ ወይስ?
ከኛ በጣም ይርቃል።
እም?
ሩቅ ነው ከኛ። እኔ ካለሁበት በጣም ሩቅ ነው።
እውነት? Okay።
ምን ሰፈሩ?
አዎ። ከኮዬ ያው በለው እኮ እኛም
አይ ችግር የለውም።
4 ኪሎ እንትን ያለ ነገር እኛ ጋር ሊሰማ አይችልም ጭራሽ።
እንዴት?
እንዴ፣ ሌላ ሀገር በለው እኮ።
ምን እና ምን 4 ኪሎ እና የእናንተ?
አረ ኮዬም ያው።
እኮ የእናንተም እንደዛው ነው።
አዎ እሱስ ያው።
እኮ 4 ኪሎ ስትመጪ።
ያው አይሰማም እኛ ጋር እንዴ ጭራሽ አይሰማም። ሩቅ ነው በጣም።
አይ ደስ ይላል። መልካም ነው። ለማንኛውም ስላገኘኋችሁ ደስ ብሎኛል። ልወጣ ነው። መምህር ምናልባት የሚለን ነገር ካለ እሱን ብንሰማው።
ምን አልክ እዝሩ?
መምህር ያሬድ የሚለን ነገር ካለ፣ ያሬድን ታውቁታላችሁ?
በድምፁ ግን ያወቅኩት መሰለኝ እኔ።
ላይከ ወንጌል መምህር ያሬድ አደመ ይባላሉ።
Okay።
መዝሙረ ተዋሕዶ የመጀመሪያዎቹ እሳቸው ነበሩ ያሳተሙት። በዛ ላይ በጣም ቅን አገልግሎት የሚያገለግሉ በጣም የሚያበረታቱን ወንድማችን ናቸው። በወንጌል ቤተክርስቲያንን እያገለገሉ ያሉ ታላቃችን ናቸው። ብዙዎቻችሁ የምታውቋቸው ስለሚመስለኝ የሆነ ነገር ቢሉን ደስ ይለኛል እሳቸው።
በሰው ቤት ትጋብዛለህ እንደ እዝራ? ኑሐሚን ናት
ኧረ አይደል እንዴ?
በደንብ አላወቀውም እና ሳየው ያው እኔ ደግሞ ያው
ያውቃቸዋለሁ ወይ?
ብሬ ጋር ነው ያልተዋወቅነው። ኑሐሚን ጋርማ እገባለሁ።
ነው እንዴ? Okay። አዎ መምህር ብሬ ያው ያውቃል፣ በአካል ቢያይ ወይ ደግሞ በፎቶ በትክክል ቢያይ ያውቃል። በስም ደረጃ ነው ያላወቀው። መዝሙረ ተዋሕዶ ስለሚለው መዝሙረ ተዋሕዶ የሚለው የድሮ የራሱ ነው።
አይ አውቄዋለሁ፣ አውቄዋለሁ፣ በድምፁ ራሱ አውቄዋለሁ።
ኦ okay።
እሱ አያውቀኝም እንጂ ነው አውቄዋለሁ። I think።
አዲስ ዓመት በጣም ደስ ይላል። ቆንጆ የዘመን መለወጥ በእያንዳንዳችን ሕይወት ውስጥ ይዞ የሚመጣው ነገር በጣም ብዙ ነገር ነው። በተለይ ዞር ብለን የኋላውን ካየን ነገን ደግሞ ፕላን ማድረግ ስለምንችልበት እዚህ ሉቃስ ወንጌል ላይ ጌታችን ኢየሱስ ክርስቶስ የተወደደችው የጌታ ዓመት የተወደደችውን የጌታ ዓመት ሰብክ ዘንድ ልኮኛል ይላል። እዛ ወዳደገበት ወደ ናዝሬት መጣ፣ በምኩራብ ገባ። ከዚያም የመጽሐፉን ጥቅልል ተርትሮ የነቢዩ ኢሳያስን መጽሐፍ ባነበበ ሰዓት ነው የተወደደችው የጌታ ዓመት ይላልና ያቺ ጌታ 3 ዓመት ከ3 ወር ያስተማረባት፣ ሙት ያስነሳባት፣ ድውይ የፈወሰባት፣ ለምጽ ያነጻባት እሷን የተወደደች ዓመት የሚላት የእግዚአብሔር መንግስት ወንጌልን የሰበከባት ከጨለማ ወደሚደነቅ ብርሃን ዓለምን ሁሉ ነፃ ያወጣባት ያቺ 3 ዓመት ከ3 ወር የተወደደች የጌታ ዓመት ናትና ለእኛም 2018 የተወደደ የጌታ ዓመት ብዙ ብዙ ወደ እግዚአብሔር የምንቀርብበት፣ በንስሐ ከእግዚአብሔር ጋር የምንታረቅበት፣ በክርስቶስ ስጋና ደም የቤተ ክርስቲያን አካል የምንሆንበት፣ በልባችን ያለው ከኃጢአት በስተቀር በጎ የሆነው ሁሉ የሚሳካበት የጌታ ዓመት እንድትሆን ነው። እዚህ ውስጥም ላለነው ለሚሰሙንም ለሁሉም የማስተላልፈው የተወደደች የጌታ ዓመት ለኢትዮጵያ ለዓለም ሁሉ እንድትሆን ነው። እግዚአብሔር ደግሞ ያደርግልናል እናምናለን። የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁን። እግዚአብሔር ይስጥልን።
አሜን። መምህር ቃሎት ያሰማልን። በእውነት ይህን ነገር ናፍቀን ነበረ። ትልቅ ነገር ነው። በዚህ ሌሊት እንደዚህ አይነት ማግኘት፣ እንደዚህ አይነት የእግዚአብሔር ቃል ማግኘት መታደል መባረክ ነውና ያው እንደ ቤተክርስቲያናችን ስርዓት ደግሞ እያንዳንዷ ቀን በቤተክርስቲያናችን በትክክል ተቀምራ አስተምሮ ያላት ቀን ስለሆነች ከዛ አንጻር የእግዚአብሔርን ቃል እንደው ብንሰማ በሚል ነው ዝም ብዬ ለእርሶ የጋበዝኩት። ይህን ቃል ስላሰሙን እጅግ አድርገን እናመሰግናለን።
እኛም እናመሰግናለን።
አሜን አሜን። መች ነው የምትመጣው እዛ?
እኔን እመጣለሁ። Next week ነው የምመጣው።
አይ መስቀል እዚህ ነው የምትሆነው ማለት ነው።
አዎ መስቀል፣ አዎ እዛ ነው የምሆነው።
አይ በጣም ቆንጆ። እንግዲህ ስትመጣ በዚህ እንገናኛለን።
እደውላለሁ፣ አገኛለሁ ስመጣ። እሺ መምህር።
እንዴ እዛ አትዘምርልንም?
እዘምራለሁ። እሺ የምታውቂው መዝሙር አለ ከኔ መዝሙር?